ያንን አይነት ዕጣን ለእግዚአብሔር ብሉይ ኪዳን ላይ ይቀርብ የነበረው አይነት ዕጣን ማንም ሰው አስመስሎ ቢሰራ፣ ካህናቱ የሚቀቡት ኦርቴ ሜሮን ብላ የምትለው ማለት ነው። እነ ሜሪ የሉም እዛ፣ እነ ሜሪም እነ ሰብሊም የሉ። ታዲያ ምን ነበር ያለው? ለካከኝ የነበረው ቅብአ ሜሮን የተባለው ዘይቱ። እስቲ ለምን እንደዚህ ያላሳያችሁ? ዘጸአት 30 ላይ ማለት ነው። ስለ እጣኑ የተሰራበት የኦርቶዶክስ እጣንና የእስራኤላውያኑ እጣን ወይ ደግሞ የኦርቶዶክስ ዘይትና ሜሮን የሚባለውና እስራኤላውያኑ ይጠቀሙበት የነበረው ማለት ነው። አሁን የእጣኑ ዝግጅት ይላል። እግዚአብሔር ሙሴን አለው፣ ጣፋጩን ሽቱ ውሰድ፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቱ፣ የሚሸትትም ሙጫ፣ ጥሩ እጣንም ውሰዱ። የሁሉን መጠን ትክክል ይሁን። በቀማሚ ብልሃት እንደተሰራ በጨው የተቀመመ ንጹሕም ቅዱስ እጣን አድርገው። ከእርሱም ጥቂት ትወቅጣለህ፣ ታልመውማለህ። ከዚያም ወስደህ አንተም በምትገኝበት በመገናኛው ድንኳን ውስጥ በምስክሩ ፊት ታኖረዋለህ። እርሱም ቅዱስ ቅዱሳን ቅዱስ የቅዱሳን ቅዱስ ይሁንላችሁ ካለ በኋላ ይታያቸዋል ብሎ የሚለው እንደ እርሱ የተሰራ እጣን ለእናንተ አታድርጉ። አሁን ኦርቶዶክስ በየቤተክርስቲያኗ የምታጨሰውም በሙሉ ህዝቡ በየቤቱ ያጨሰዋል። ለእግዚአብሔርም ለጠንቋይም ለአድባሩም ለአውጓሩም ለቃልቻውም ለቦረንትቻውም ነው የሚያጨሱለት። ለእናንተ አታድርጉ፣ በእናንተም ዘንድ ለእግዚአብሔር የተቀደሰ ይሁን። ሊያሸተውም እንደ እርሱ የሚያደርግ ሰው፣ ሊያሸተው ፈልጎ እንደ እርሱ የሚያደርግ፣ እንደዚህኛው እንደ እግዚአብሔሩ አይነት ለጌታ የተሰራው አይነት የሚያደርግ ሰው ከህዝቡ ተለይቶ ይጥፋ ይላል። ማለት ግደሉት እኮ እያለ ነው ጌታ። ለእርሱ ብቻና ብቻ ነው ይሄ ዕጣን የተሰራው። የዕጣኑ አሰራር ለእሱ ብቻና ብቻ። የኦርቶዶክስ አሁን ዕጣን የሚያጨሱት ለእግዚአብሔር ብለው ብለው ማለት ነው፣ ግን ለእግዚአብሔር አይደለም ብለው የሚያጨሱት ሀብታሙም ድሃውም በየቤቱ የገዛ የሚያጨሰውን ዕጣን አለ እንዴ? አዎ፣ ጠንቋይ ቤት ቃልቻው ቤት ሁሉ የሚሸጠው መርካቶ እኮ ነው የሚቸበቸብልህ አልኩ። ጠንቋዩም ነው የሚገዛው፣ ቃልቻውም ነው የሚገዛው። ታዲያ ይመሳሰላሉ? አይመሳሰሉ። ከዘይቱስ ጋር ሜሮን የሜሮን ጉዳይ ከተነሳ ሜሪን ዛሬ አፈርደቼ እናስግጣታለን ማለት ነው። በዚህ ቃል መሰረት ቅባ ዘይት አሮን ጭንቅላት ላይ ፈሰው የነበረው ዘይት ማለት ነው። ሌዋውያን ካህናት፣ ነቢያት ሁሉ፣ ነገስታት ሁሉ ሲቀቡ የሚቀቡት በዚህ ዘይት ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው። አንተም ክቡሩን ሽቱ ውሰድ፣ የተመረጠ ከርቤ 500 ሰቅል፣ ግማሽንም ጣፋጭ ቀረፋ 250 ሰቅል፣ የወይን ጠጅ ሳር ማነው የወይንን ማነው
ምን አገባ?
250 ሰቅል፣ የጠጅ ሳርም እንደዚሁ 250 ሰቅል፣ ብርጉድም 500 ሰቅል፣ እንደ መቅደሱ ሚዛን የወይራ ዘይትም አንድ ኢን መስፈሪያ ትወስዳለህ። በቀማሚ ብልሃት እንደተሰራ ቅመም የተቀደሰ ቅብአ ዘይት ታደርጋለህ። የተቀደሰ ቅብአ ዘይት ይሆናል። የመገናኛውንም ድንኳን የምስክሩንም ታቦት ገበታውንም 12 ህብስት የሚቀመጥበት ማለት ነው። እቃውንም ሁሉ መቅረዙንም የዕጣኑም መቅረዙ ማለት እሳቱ የሚነድበት እቃውንም የዕጣኑንም መሰዊያ ለሚቃጠል መስዋዕት የሚሆነውን መሰዊያውን የነሐሱን ማለት ነው ውጭ ያለውን እቃውን ሁሉ የመታጠቢያውን ሰም ካህናት ውሃ የሚታጠቡበት በሙሉ ማለት ነው ንዋየ ቅድሳቱ ማለት ነው። ሁሉንም ትቀድሳቸዋለህ። ቅዱሰ ቅዱሳንም ይሆናሉ። የሚነካቸው ሁሉ ቅዱስ ይሆናል። በዛ ዘይት ይቀባሉ ማለት ነው። ከዛስ በክህነትም ያገለግለኝ ዘንድ አሮንና ልጆቹን ቅባቸው፣ ቀድሳቸውም። አንተም ለእስራኤል ልጆች እንዲህ ብለህ ተናገር፣ ይህ ለልጅ ልጆቻችሁ የተቀደሰ ቅብአ ዘይት ይሆንልኝ፣ በሰው ስጋ ላይ አይፍሰስ። Sorry፣ ይሄኛው እዚህ ጋር ነገስታትም እያልኩት እሱ አይደለም፣ ለካህናት ብቻ ነው። በሰው ስጋ ላይ አይፍሰስ፣ እንደ እርሱም የተሰራ ሌላ ቅብአት አታድርጉ፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ እንደዚ አይነት ተመሳሳይ forged የሚሰራ ቢኖር እንደማለት በሌላ ላይ የሚያፈሰው በሌላ ሰው ላይ ማለት ነው፣ ከህዝቡ ተለይቶ ይጥፋ፣ ግደሉት እያለ። የኦርቶዶክስ ሜሮን የሚባለው ቅባት ከዚህ ጋር ይገናኛል? አይገናኝም። የኦርቶዶክስ ዕጣን ከዚህ ዕጣን ጋር ይገናኛል? አይገናኝም። የኦርቶዶክስ ታቦት ከዚህ ታቦት ጋር ይገናኛል? ከእስራኤል ታቦት ጋር አይገናኝም። የኦርቶዶክስ የካህናቱ ልብስ ከዚህ ልብስ ጋር ይገናኛል? ዘጸአት መጽሐፍ ምዕራፍ 28 ያው እዚህ የተቀደሰ ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። በትእዛዝ ነው የተሰራው። በትእዛዝ ነው የተሰራው። የሰሩት የፈትል የሚሰሩ ሰዎች በደቡብ ኢትዮጵያ ላይ ያሉ ወገኖቻችን ሳይሆኑ የሰሩት ይሄንን ልብሱን እንኳን ለመስራት የተቀደሰ ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብን መንፈስ የሞላውባቸው ልባቸውን ጥበበኞች የሆኑ ሰዎችን ተናገራል። የምትሰሯቸው ልብሶች ለካህናቱ የምትሰሯቸው ልብሶች እነዚህ ናቸው። የደረት ኪስ አላቸው ኦርቶዶክሳውያን? የለም። ኤፉድ አላቸው ኦርቶዶክሳውያን? የላቸውም። ቀሚስ አላቸው ኦርቶዶክሳውያን? ተመሳሳይ እንደዚህ አይነት የለም። ዥንጉርጉር ሸሚዝም አላቸው ኦርቶዶክሳውያን? የላቸውም። መጠምጠሚያ አላቸው እንደ ሌዋውያኑ አይነት መጠምጠሚያ? የላቸውም። መታጠቂያም አላቸው እንደ ሌዋውያኑ አይነት? የላቸውም። እነዚህን ካህናት የሆኑልኝ ዘንድ ለወንድምህ ለአሮንና ለልጆቹ የተቀደሰ ልብስ ያድርጉ።
ኦርቶዶክስ በብሉይ ኪዳን ስትመዘን ውድቅ፣ በአዲስ ኪዳን ስትመዘን ውድቅ። ይሄ ልብስ ማንም ዝም ብሎ ወፈፌ ተነስቶ የሚለብሰው አይደለም። እባክህ ባስልኤል፣ እኔ እንደምንም አድርጌ እዚህ በልባቸው ጥበበኞች የሆኑ ሞላሁባቸው ብሎ ያላቸው ባስልኤልና ኤልያብ የሚባሉ አባቶች ናቸው የሰሩት ይሄን ልብስ። እና የምልህ አሁን እኔ ካህኑ አሮን ሲለብሰው አይቼ ልብሱ እንዴት ደስ እንደሚል፣ እባክህ እኔ የሆነ ነገር በጭቅልሃለሁ፣ ጠንከር አድርጌ እከፍልሃለሁ፣ ለእኔም ስራልኝ ባስልኤል ብለውት ባስልኤልን በጎን በኩል አሰርተው የካህኑን ልብስ አይለብሱ። Okay፣ በልዩ ትእዛዝ ነው የሚሰራው። ገበያ ሄዶ ተገዝቶ ተሸምቶ የሚመጣ አይደለም። የኦርቶዶክስ ራጉኤል ብትሄድ እስላሙ ሁሉ እየሰፋ ነው የሚሸጥለት፣ ጀለቢያ የሚመስል ማለት ነው። አጭርና ግልጽ። አንተ አሁን ራሱ ካህን መምሰል ብትፈልግ መርካቶ ሄደህ ብቻ መሸመት ነው። መስቀሉም እዛው ጋር አለ፣ ቀሚሱም እዛው ጋር አለ፣ ምኑ ምኑም እዛው ጋር አለ። አድርገህ በቃ እና በመንገድ ላይ እየተንጎማለልክ ስትሄድ አባቴ ይፍቱኝ ይልሃል ሰውየው። አባት ትሁን ተምረህ ይሁን ምንም የሚያቅል ነገር የለም። በኋላ ቢቸግራቸው የጠመጠመ ሁሉ ቄስ አይደለም ብለው አሉ ራሳቸው ማለት ነው። በልብስ በካህናት ልብስ አይመሳሰሉም። በመጠምጠሚያ ብለህ ብትለኝ አይመሳሰሉም። በመጠምጠሚያው ላይ እንደውም ካህናቱ የሚጠመጥሙት ጥምጣሙ ላይ ቅድስና ለእግዚአብሔር የሚል የተጻፈበት ጽሑፍ አለ። ሌሎች የካህናት ምን እንደሚል ታውቃለህ? ጥምጣሙ ላይ የኤፉዱን ቀሚስ ሰማያዊ አድርገው ይላል። ከለሩ ራሱ ሰማያዊ ነው የሚሆነው። ከላይም በመካከል አንገቴ ይሁንም እንዳይቀደድም እንደ ጥሩ የተሰራ ጥልፍ በአንገቴው ዙሪያ አድርግበት። በታችኛውም ዘርፍ ዙሪያ ሰማያዊና ከሐምራዊ ቀይ ግምጃ ሮማኖች አድርግ። በዚያም መካከል በዙሪያውም የወርቅ ሻኩራዎች አድርግለት። ቅጭል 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 የሚል ማለት የወርቅ ሻኩራ ልብሱ ላይ። ይሄ የሚደረገው በተለይ ቤተ መቅደስ ውስጥ ገብተው በሚያገለግሉ ሰዓት ላይ ካህኑ በሕይወት እንዳለና እንዳሌለ check ከሚያደርጉበት ነገር አንዱ እሱ ነው። በሕይወት ካለ ሲንቀሳቀስ ይሄ ሻኩራው ክችል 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 ሲል ልብሱ ላይ ነው የሚንጠለጠልለት። ቆይ በ picture ላሳያችሁ። እኛ ከሙሴ የተሰራውን እነ መምሬ እንትና እኮ ናቸው ያስቸገሩ። ሻኩራ ማለት ይሄ ማለት ነው። አላቸው የኦርቶዶክሳውያን ትታያቸዋለች። ሻኩራ ደወል የምትመስል ነገር ሌዋውያን ካህናት እንደዚህ ነበር የሚለብሱት። አዎ እንደዚህ ማለት ነው። Okay፣ እቺ እዚህ ጋር ትታያቸዋለች። እዚህ ጋር ያለው ወርቅ ይታያቸዋል። ጥምጣሙ አሁን ይሄ ጥምጣም አላት ኦርቶዶክስ? የለም፣ የለም። ዝም ጭጭ ነው ማለት ያለባችሁ። የላችሁም። በምንም አትመሳሰሉ። ይህንን እጄ ላይ ያለ ሞባይል okay ቻይና ብታገኘው exactly ያንኑ አስመስላ ትሰራላለች። ባላገኝችበት ግል ስራ ብላ ብትል ግምት ነው የምትሰራው። Forged እንኳን ለመስራት እኮ ቢያንስ original ኡ ማግኘት አለብን። አየህ እንዲህ አይነት ጥምጣም አለ፣ እንደዚህ ሰማያዊ ነገር ያደርጉበታል። የለም። ይሄ ሰማያዊ ልብስ አለ፣ የደረት ኪስ ይሄ ኡሪምና ቱሚሙ አለ። ይህ አይነት አለባበስ ይለብሳሉ ኦርቶዶክሳውያን። ይህ አይነት ቀሚስ አላቸው። ሻኩራ እንዲህ አለ፣ እንደዚህ ያለ ሻኩራው እዚህ ጋር የሚናገረው ላሳያችሁ። ቆይ ይሄ ጽሁፍ እዚህ ላይ ጽሁፍ አለ። ወርቅ ነው ይሄ። ይሄ ወርቅ ነው። ይሄ ወርቅ እላዩ ላይ "Holiness to the Lord"፣ ቅድስና ለእግዚአብሔር የሚል ጽሁፍ ነው የተጻፈበት። ጥምጣሙ ላይ ያደርጋል። መረጃ ኤርሚያስ ዝም ብሎ መቀባጠር አይደለም። መረጃ፣ መረጃ፣ መረጃ። በታችኛው ዙሪያ ሰፈር አድርግለት ከሮማኖቹ ከዛ መካከል የወርቅ ሻኩራዎችን አድርግለት አለ። ያ ልብሱ የሚንጠለጠለው ማለት ነው። የወርቅ ሻኩራም ሮማንም ሌላውንም የወርቅ ሻኩራ ሮማን በቀሚሱ ዘርፍ ዙሪያ ይሆናሉ። እዛ ቀሚሱ ላይ ሲንቀሳቀስ እንዲሰማ በሚያገለግልም ጊዜ በአሮን ላይ ይሆናል። እርሱም እንዳይሞቱ ወደ መቅደሱ በእግዚአብሔር ፊት ሲገባና ሲወጣ ድምፁ ይሰማል። አየህ፣ ድንገት ገብተህ ላትወጣ ትችላለህ ማለት ነው። የት? ቤተ መቅደሱ ውስጥ። ለምን? የሚባላ እሳት እዛ አለ። አምላክ በክብሩ በዛ ቤት አለ እና በሚያገለግልበት ጊዜ በአሮን ላይ ይሆናል ልብሱ ማለት ነው። ይለብሰዋል። ለብሶ ነው የሚገባው። ከዚያስ እርሱም እንዳይሞት ወደ መቅደሱ በእግዚአብሔር ፊት ሲገባና ሲወጣ ድምፁ ይሰማል። ምኑ? የሻኩራው እቺ ማለት ነው። ሻኩራ ማለት እዚህ ጋር የተንጠለጠሉ ይታያል። እዚህ ጋር ቅጭል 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 ይላል እና ሲንቀሳቀስ ስለሚሰማ ካህኑ ሲንቀሳቀስ ድምፁ ይሰማል። ካልተንቀሳቀሰ ድምፁ አይሰማም። ድምፁ የማይሰማ ከሆነ የሻኩራዎቹ ሰውየው ጭሯል ማለት ነው። ማለት ሞቷል ማለት ነው። ጌታ ቀስፎታል ማለት ነው። በህይወት ካለ ግን ሲንቀሳቀስ ድምፁ ይሰማል። አለ እንደ የኦርቶዶክስ ውስጥ አንተ ይሄ እኮ ስርዓት እኮ የተቀደሰ እኮ ስርዓት ነበር በዛኛው ኪዳን ላይ። ኦርቶዶክስ ያላት የላትም። በምንም እኮ አይገናኙም አልኳችሁ። በምንም አይመሳሰሉም። እኛ ከኦሪቱ ዘመን ጀምሮ አባቶቻችን ብሎ ይልልሃል እንጂ ምንም ምናቸውም አይመስልም። ምናቸውም ይኸው መድኃኒ ዓለም ክርስቶስ ምስክሬ ነው። ከአይሁዳውያን ከሌዋውያኑ አለባበስ ጋር የኦርቶዶክሳውያን አይመሳሰልም። ከላይ እስከታች ስርዓቱም አይመሳሰልም። ልብሳቸውም አይመሳሰልም። ዘይታቸውም አይመሳሰልም። ቅባሙ ማለት ዕጣኑም አይመሳሰልም። ታቦቱም አይመሳሰልም። መስዋዕቱም አይመሳሰልም። በምን ምንም ምንም አይመስልም። ምንም እኮ አልኳችሁ ካለ በኋላ ቁጥር 36 ምን እንደሚል የለ፣ ከጥሩ ወርቅ ቅጠል የሚመስል ምልክት ስራ፣ በእርሱም ላይ እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። ወርቁ ማለት ነው፣ ያ ጭንቅላቱ ላይ ያሳየኋችሁ። በሰማያዊ ፈትል በመጠምጠሚያው ፊት ላይ ታንጠለጥለዋለህ፣ በአሮንም ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚቀርቡበትና የሚቀደሱት በቅዱስ ስጦታቸው ላይም ያለውን ኃጢአት ይሸከማል። በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክቱ ሁልጊዜ በግንባሩ ላይ ይሁን። ምን የሚል ጽሑፍ ያለበት? ቅጠል የሚመስለው ቅድስና ለእግዚአብሔር፣ holiness to the Lord የሚል ጽሑፍ የት ይሆናል? የት ይሆናል? ሊቀ ካህኑ ግንባር ላይ። እዚህ ወርቅ ይታያል የተሰራው። አዎ፣ እመቤቴ አማላጅ ነች ብሎ የሚል ጽሑፍ አይደለም እዚህ ያለው። የለም እንደዚህ አይነት ነገር። ደስ ሲል አንተዬ፣ ደስ ሲል በለው ኤርሚያስ፣ ይህንን የደብተራ ተረት እንደዚህ እንክትክት ማለት ይመሳሰላል። አሁን ኦርቶዶክሳውያን እንዲህ አይነት አለባበስ አላቸው? የላቸውም። እነዚህ ፈርጥ ፈርጥ ምንድን ናቸው? በጣም የከበሩ ማዕድናት ናቸው። ስንት ናቸው ቁጥራቸው? አራት ወርታች፣ አራት ወርታች፣ አራት፣ አራት፣ ስምንት፣ 12። በ12ቱ ነገደ እስራኤል ስም ያሉ ናቸው ማለት ነው። Represent የሚያደርጉት 12ቱ ነገደ እስራኤል ነው። ሊቀ ካህኑ በደረቱ ላይ አድርጎ ወደ እግዚአብሔር ፊት ሲገባ እነሱን ሁሉ ይዞ ነው የሚገባው። አቤት ኢየሱስ ጋር ሲመጣ እንዴት እንደሚተረጎም፣ እንዴት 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 ደስ እንደሚል። Okay፣ አላቸው። ታዲያ እንደዚህ አይነት አለባበስ የላቸውም። ይሄ የአለባበስ ስርዓት፣ ይሄ የአገልግሎት ስርዓት እግዚአብሔር አሁን እዚህ አዲስ ኪዳን ላይ አልፈልግም ብሎ X አድርጎታል። ይሄን ሊቀ ካህን እግዚአብሔር ሽሮታል። ይሄንን አለባበስ ሽሮታል። ይሄንን ስርዓት ሽሮታል። አሮን የለም፣ ክህነቱም ተሽሯል፣ ሕጉም ተሽሯል። እና ምን ቀረ? ምን ቀረ? መሲሁ ብቻ። መሲሁ ደግሞ ማን ነው? ያው ጠጋ ጠጋ ልትል ነው ወደ ኢየሱስ ብለው ነው። መሲሁ ኢየሱስ ብቻ። የእንስሶች፣ የኮርማዎች፣ የፍየሎች፣ የጥጆች ደም ማቅረብ ተሽሯል። እንዲህ ነበረ። አሁንስ እንዲህ ሆኖልሃል። X ማለት ነው። ራሱ እግዚአብሔር ያዘዘውን፣ አዎ፣ X ሽሮታል ማለት ነው። እንዲህ የሚያስፈራ ስታየውም እጅግ የሚያስደስት ነበር። አየህ፣ ይሄ ልብስ በስርዓት ነው የታዘዘው። የመገናኛው ድንኳን እንደዚህ ነበር የሚመስለው። የመገናኛው ድንኳን እንዲህ ነበር የሚመስለው። በስርዓት በትእዛዝ ነበር የተሰራው። እነ ባስልኤል ነበሩ የሰሩት። መንፈስ ቅዱስ ያደረባቸው ሰዎች የሰሩት፣ በእግዚአብሔር ትእዛዝ የሰራ ይሄ ስርዓት ወገኖቼ የከበረ አገልግሎት ስርዓት ነበር፣ የቀደመው ኪዳን ላይ ማለት ነው። አሁንስ ውራጅ ያው ለአሰፋፈራቸው እንደዚህ ነበር መስለው። ሶስቱ ነገድ በምስራቅ፣ ሶስቱ ነገድ በምዕራብ፣ ሶስቱ ነገድ በደቡብ፣ ሶስቱ ነገድ በሰሜን። የእግዚአብሔር የመገናኛው ድንኳን መካከል ላይ እዚህ የምታየው ደመናው ሌሊት ሌሊት እንዲህ እሳት አምሳል ሆኖ፣ ቀን ቀን ነጭ ደመና ሆኖ ይሄ ነበረ የእግዚአብሔር ክብር መገኘት። አሁን ምን ሆኗል? ደጋግማችሁ ጻፉት፣ ውራጅ እያላችሁ ጻፉ። ይህንን የአገልግሎት ስርዓት ነው ጌታ ያለው። የሚሻለውን አዲስ ኪዳንን አመጣ ኢየሱስ። የራሱን ይህንን ጌታ ያለውን የብሉይ ኪዳን የአገልግሎት ስርዓት ውራጅ ካለው የኦርቶዶክስን ምን እንደሚለው አስብ። እዚህ ድንኳን ውስጥ ሊያገለግል በሚገባ ሰዓት ላይ አስማቱን፣ መተቱን፣ ጥንቆላውን፣ ድግምቱን፣ መስተፋቅሩን ሰርቶ አይመረው አይመርኩኪ ብሎ ጠንቁሎ ደግሞ መትቶ አንተም እንትን ሞራ ገላጭ ወይ ደግሞ አውደ ነገስት አስቆጥረህ እዚህ በሲና አምላክ በእግዚአብሔር ፊት አትቆማት ማለት ያከትምልሃል ማለት ነው። ትገባለህ፣ እሳት እንደነካው ላስቲክ ጭምትርትር ብለህ ዝም ጭጭ ብለህ ዘላለም በሲኦል ትዘጋባታለህ ማለት ነው። ወደ መቃብር ትወርዳለህ። እዚህ ቄሱ ሲገባ ሚስቱን ሁሉ ተሰናብቶ ሊሆን ይችላል የሚሄደው። እንግዲህ ከተመለስኩ የጌታ ምሕረትና ቸርነት ገኖልኝ ከተመለስኩ እንገናኛለን። ካልሆነ ግን ልጆቻችንን አደራ አደራ ነው የሚባለው። ወንድሜ አደራ፣ ላልመለስ እችላለሁ። ራሱ ሊቀ ካህኑ ሙሉ ጭምር እኮ አልኩ። ደምም ይዞ እንኳን ቢቀርብ እንደ ሕጉ አንድ ስህተት ከተሳሳተ ገብቶ አይወጣትም። የሀገሩን ሴት አማግጠህ አውጥተህ አምታተህ አጭበርብረህ እንዲህ አይነት ቀልድ እዚህ አይቀለድም። በስዕላዊ መግለጫ እዚህ ሲነድ የምታዩት እሳት የጌታ መሰዊያ ላይ የሚነደው እሳት ይሄ ማለት ነው። የመለኮት እሳት ነው ከላይ የሚመጣው ከላይ ግልጽ አይደለም። ይሄ እሳት ሰው የጫረው እሳት አይደለም። እንስሶቹን ስጋቸውን ቆራርጠው እዚህ ላይ ያደርጋሉ። እስኪ እንትን በጋዝ ነገር ትንሽ አርከፍክፍበትና አልቀጣጠላል እስኪ ምናምን ነገር ብለህ እንደዚህ እያራገቡ እያሉ የሚያደርጉት ነገር አይደለም። እንዴት ያስፈራል አንተዬ! ይሄ እሳት literally እሳት ነው፣ ግን ሰው የጫረው እሳት አይደለም። ሰው ያነደደው ወለተ ስላሴ ያነደደችው እሳት አይደለም። በቀርሜሎስ ተራራ ላይ ጌታ ለኤልያስ የላከለት አይነት እሳት ማለት ነው። በሰለሞን ቤተ መቅደሱ ሰለሞን ቤተ መቅደሱን ሰርቶ በጨረሰ ሰዓት ላይ እሳት ወርዳ መስዋዕቱን በላች ይላል። ህዝቡም ሁሉ ሰገዱ። ድንገት ነው brother፣ የተቆረጠ የሚመስል ላንቃ እሳት ከሰማይ እያዩ መጥቶ ድንገት እዛ አትሳፈጥም አልኩ። እዚህ በልዩ ፍርሃት ተጠንቅቀው እየገለፈጠ፣ እየሳቀ፣ እያሾፈ፣ mood እየያዘ አይደለም እዚህ የሚያገለግለው። በብዙ ጥንቃቄ ክብር አለ እዚህ ማለት ነው። እሳት አለ፣ የሚባላ እሳት አለ። ባለፈው እንዳልኳችሁ ልጆቻችሁን ሁሉ ያዙ ነው የሚባለው። እዚህ ሽንት ሲመጣ እዚህ ጋር መጥተህ የምትጸዳዳበት እና የምትሄድበት ቦታ አይደለም። ከጊዮርጊስ ቤተክርስቲያን ጀርባ እንደምትሸናው እንደዛ አይደለም brother። በብዙ ልመና፣ በብዙ ጩኸት፣ ይኸው ሊቀ ካህኑ ይታያል። በብዙ ልመና ደግሞ በጣም የሚገርመው ድንኳኒቱ አንድ በር ነው ያላት፣ መቅደሱም አንድ በር ነው ያለው። የሴቶች የወንዶች መግቢያ፣ የካህናት መግቢያ የሚባል የለም። በሰለሞን ቤተ መቅደስም ላይ እንደዚሁ ነው ያለው። ይሄ ማለት ምን ማለት ነው? ወደ አብ መግቢያውን በር አንድ ነው ነው። ስልት ስልቱ ቢባል የእነ አባ ገብረ ኪዳን ተረት አፈር ደቼ ይግጣል ማለት ነው። በስልት ስልቱ ጌታ ስልት ስልቱን አብዝቶልን ምናምን ነገር ብለህ የምትለው አንድ ነው። ወደ መገናኛው ድንኳን የምትገባበት በር የእግዚአብሔር ክብር እዚህ አለ። መገናኛው ድንኳን ላይ እዚህ አለ። ታቦቱ ያለበት ጋር ደመናው አለ። እዚህ ጋ እሳት አለ። እዚህ ጋ የመታጠቢያ ሰን አለ። እግሩን ይታጠባል። እንደ ሕጉ እንደ ስርዓቱ ደም መረጨት ካለበት ይረጫል። የእንስሶችን ደም ለራሱም ስህተት ራሱ ያቀርባል። ሊቀ ካህኑ የራሱም ስህተት ደምን መጥቶ በጣቱ እየነከረ ሰባት ጊዜ ይረጫል። አሁን እንደኛ አይነት ቀዥቃዣ እዚህ ቢኖር አለቀልም ማለት ነው brother። እኔ እናንተ ምንም አንነካዋለን፣ ምንም አንነካዋለን፣ ምንም አንነካዋለን። ያልቅልን ነበር። 10ም ዓመት ራሱ እንኳን የምንከርም አይመስለኝም። ስትንቀዠቀዢ እዚህ ማለት ነው። ኳስ ጨዋታ እዚህ ጋር ምናምን ነገር ተጫውተው ኳሷ ወደዛ ብትገባ የማንም ልጆች ኳሴን መምህር እንትና ኳሴን አቀብሉኝ የሚባል ነገር ልጆቻችሁን ያዙ ነው የሚባለው። Brother፣ የት እንገናኝ ብለህ ስትል እዛ መገናኛው ድንኳን ጋር አትልም፣ አትልም። እና ጌታ ምን አለው? ውራጅ የራሱ እንዲህ ብሎ ካለው ኦርቶዶክሳውያንና ካቶሊካውያን እንትን ሰራን ይሉታል ለጌታ ቤት ምናምን ይላል። ቀልድ አትቀልዱ። ይሄ በጣም እጅግ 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 የከበረ፣ እጅግ የከበረ ነበር፣ ግን እጅግ በሚከብረው ክብርን አጥቷል ይላል።
ኤርሚ አሁን ያሳየኸው picture ላይ አራት ማዕዘን እሳት የሚነድበት አራት ማዕዘኑ እሱ ነው መሰዊያው የሚባለው አይደል?
ልክ ነው። የነሐስ መሰዊያ፣ አዎ፣ የነሐስ መሰዊያ ይሄ ማለት ነው። ያው እንስሶቹ ታርደው ደማቸውን ወደ
ስለዚህ አሁን ይሄ ማለት እነሱ መሰዊያውን ነው የያዝነው የሚሉት ይሄኛውን part ነው ማለት ነው፣ እሳት የሚቃጠልበት።
ኧረ የላቸውም ኦርቶዶክስ አንድም ከዚህ ከማሳያችሁ ውስጥ አንድም እንደ ሙሴ ስርዓት ሆኖ የተሰራ አንድም እኮ የለም ነው እኮ ብዬ የምለው። አንድም የላቸውም። ሲያምታቱ ነው እውነት ስነግራችሁ ማለት ነው። እዚህ ጋር ያለን የአገልግሎት ስርዓት ኦርቶዶክስ አመሳስላ የምታደርገው የተመሳሰለ አንድም አንድም እኮ ነው ያልኳቸው ወንድሞች እናቶች፣ አንድም የላቸውም። አንድ ማለት አንድም የላቸውም የሚመስል። የነሐስ መሰዊያው ማለት ይሄ ነው። እንስሶች ቆይ ትንሽ እንስሶች ከታረዱ በኋላ ስጋቸው የሚቃጠልበት ማለት ነው። ይሄ ማለት ነው። ያው እንስሶቹ እዚህ ጋር ይታያቸዋል። እነዚህ ማለት ነው። በጎቹ ያው እዚህ ይቀርባሉ። ነውር የሌለባቸው በጎች ናቸው የሚቀርቡት። ይታረዳሉ። ደማቸው በቆሬ ይቀዳል። ይሄ ውሃ የሚቀመጥበት ነው፣ ካህናት እግራቸውን የሚታጠቡበት እና ደማቸውን በቆሬ ይቀዳና ሊቀ ካህኑ ይዞ ወደ ውስጥ ይገባል በብዙ ጥንቃቄ። ስጋቸው ግን ተቆራርጦ እዚህ ላይ ይደረጋል። ከዛ እንደ ስርዓቱ ውሸታቸው ነው። ኦርቶዶክሳውያን መሰዊያም የላቸውም፣ ታቦትም የላቸውም። ይሄ የአገልግሎት ስርዓትም የላቸውም። ስለዚህ ይሄ የአገልግሎት ስርዓት ኦርቶዶክሳውያን አንዱም የላቸውም። አንድም አንዱም አልኳችሁ። ይኸው የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ራሱን ለእስራኤል ልጆች በእንዲህ አይነት ክብር የገለጠ ጌታ፣ የሰማይ የምድር ፈጣሪ የሆነ ጌታ ምስክሬ ነው። ኦርቶዶክሳውያን እዚህ ውስጥ ያለ የአገልግሎት ስርዓት አንዱም፣ አንዲቷ እኮ አልኩ፣ አንዲቷ የሚመሳሰል የላቸውም። መሰዊያ ያለን ብለው የሚሉት እኮ መክተፊያውን ነው። ዘበነ መክተፊያ ብሎ ያለው አክሊለ ጠረጴዛ ብሎ ያለውን ማለት ነው። እና በአጭር ቃል ምን ብሎታል? ይሄንን ምን ብሎታል? ቅድም ያልኳችሁ በዕብራውያን መልክ መጽሐፍ ላይ ይሄንን ውራጅ ነው ብሎ ካለው የአገልግሎቱን ስርዓትና አገልግሎቱን ራሱ ጌታ በሚሻለው አዲሱን ኪዳን ሲያመጣ ውራጅ ብሎ ካለው የኦርቶዶክስን ምን እንደሚል አስብ። ቻለው እንግዲህ አንዴ እንደ ቡሄ ልጅ ገብተሃል እዛ ማዶ ሆ አንድ ጥጃ ምናምን ብለህ አትሄድም። እዚህ ይህንን የአገልግሎት ስርዓት ውራጅ ብሎ ካለው ካቶሊክ ቢሰራ፣ ጴንጤ ቢሰራ፣ ኦርቶዶክስ ቢሰራ ማና ዞን የሰራ ብንጠይቀው መጀመሪያ ቢሰራውም እንኳን ራሱ ምን ይለዋል የጌታ ቃል? ይሄንን ውራጅ ብሎ ካለው የእነሱን ምን እንደሚለው አስበው። አድነን ነው ያለበት፣ አድነን ነው። ባልሰጣችሁ ላይ አትልፉ። እሺ። ስለዚህ ምንም የሚመሳሰል ነገር የላቸውም። ኦርቶዶክስ እንዲህ አይነት የሚመሳሰል አላት ወገኖች? አለ። ይህ ነው እንግዲህ የብሉይ ኪዳኑ ታቦት። ሕጉ የተጻፈባቸው ሁለት የድንጋይ ሰሌዳዎች በዕብራይስጥ ነው የተጻፈው። ምክንያቱም ሕጉ የተሰጠው ሕዝብ እስራኤላውያን ናቸው። እላዩ ላይ የተጻፈው በዕብራይስጥ ነው። አስርቱ ትእዛዛት ማለት ነው። Represent የሚያደርጉት እነዚህ ደግሞ እዚህ የምታያት በትር ዘኍልቍ መጽሐፍ ምዕራፍ 17 ላይ በታምር ያበበችው የአሮን በትር ላይ የተባለችው ነው። ይሄ ደግሞ መና የተቀመጠበት የወርቅ መሶብ ነው ብሎ ዕብራውያን ላይ የሚናገረው ዕብራውያን 9 ላይ ትዝ ይላችሁ ከሆነ፣ በብሉይ ኪዳኑ ግን ንግግር ጎሞር የተባለው ማለት ነው። ማሰሮ ነገር አይነት ናት ጎሞር የተባለው። መናው መና ሲበሉ ለልጅ ልጆቻችሁ እንዲሆን ይጠበቅ ብሎ ያለበት ጎሞር የተባለው ማለት ነው። ግን በዕብራውያን 9 ላይ የወርቅ መሶብ ብሎታል። በታምር ያበበችው የአሮን በትር ወርቅ መና የሚቀመጥበት መሶብ ወይ ደግሞ ጎሞር የተባለው መሶብ ያው እንጀራ የሚቀመጥበት ነው በእኛ በኢትዮጵያ። እና እስከዛስ በቃ ይኸው ነው። እነዚህ ሁለቱ እዚህ ውስጥ ይገባሉ። እነዚህም በኋላ ዘግይተው የገቡ ናቸው። እዚህ ውስጥ ለልጅ ልጅ ይቀመጡ ብሏል። ከዛስ የስርየት መክደኛው ይኸው። ይሄ ስዕል ነው ወይስ ከወርቅ ነው የቀረጸው? ከወርቅ ነው የቀረጸው። እንደሚናተፍ አውራ ዶሮ መላእክት ኪሩብ ናቸው። ክንፋቸውን ገጥመዋሉ። ይሄ ይከደናል። እነዚህ ከገቡ በኋላ ይሄ እዚህ ውስጥ ይከደናል። ታቦት ማለት ይሄ ነው። Okay፣ አንድ ካህን በዚህ፣ አንድ ካህን በዛ፣ አንድ ካህን በዛ፣ አንድ ካህን በዚህ ይዘው ይሸከማሉ፣ ይሄዳሉ ማለት ነው። ጌታስ በስርየት መክደኛው በሁለቱ ኪሩብ መካከል እኔ እነጋገርሃለሁ አለው። እዚች center ቦታ ላይ ደም ይፈሳል ማለት ነው። ደሙን አምጥቶ ሊቀ ካህኑ ታቦቱ ላይ ሁሉ ነው እዚህ የሚያፈሰው ማለት። እዚህ ቦታ ላይ ምኑ ነው የሚፈሰው? የታቦቱ ያስቀመጥኩት ደሙ እዚህ ነው የሚፈሰው ማለት ነው። የኔ አርማ ሎጎ የተጠቀምኩት ደሙ እዚህ መካከል ላይ ነው የሚፈሰው፣ የእንስሶቹ ደም ማለት ነው። የእንስሶቹን ደም ታቦቱ ላይ ወስዶ እዚህ በስርየት መክደኛው እዚህ መካከል ላይ ያፈሰዋል። አማናዊ የሆነው የእግዚአብሔር ልጅ ኢየሱስ በመምጣቱ አሁን ይሄ ደም እዚህ ላይ ያፈሰዋል። ደሙ እዚህ ላይ ይፈሳል ማለት ነው። ለምን? እዚህ ሕጉ ስላለ ውስጡ የእግዚአብሔር glory፣ የእግዚአብሔር ክብር በላዩ ላይ አለ እና የኃጢአት መታሰብን ይደረግ ነበር። ደም እዚህ ይረጭ ነበር። እዚህ ቦታ ላይ ደም ይፈስ ነበር። አላት ኦርቶዶክስ እንዲህ አይነት ስርዓት የለም። እንዲህ አይነት ወርቅ አለ? የለም። ወርቁ አለ፣ ግን እንደዚህ የተሰራ አለ? የለም። ቢኖርስ እንዲህ አመሳስለው አሁን እየሰሩ ነው አሉ። አክሱም ውስጥ ሰምተናል ወሬ፣ ተደብቀው እየሰሩ ነው አሉ። ለብዙ ዘመን ለ3000 ዓመት ያህል አለ እያልን ስንዋሽ ኖረናል። አሁን መናፍቃኑ ብዙ ነገር ጎርጉረው የለም ብለው እያሉ እያስረዱ ስለሆነ አንድ ሰው እንደውም ጽፎልኝ ነበር። ያ ሰውዬ እባክህ ወይ እህት ትመስለኛለች እና እባክህ እባክህ ከዛው ከትግራይ ነው ራሱ የጻፉልኝ ወይ የደወሉልኝ፣ የጻፉልኝ አስታውሳለሁ። እና እየሰሩ ነው አሉ፣ አመሳስለው ማለት ነው። እንደዚህ አመሳስለው ከዛ ይኸው አለን የታቦቱ እዚህ ያለ ምናምን ብለው ቢሉ ከዛ አምጡ እንላቸዋለና በታምር ያበበችው የአሮን በትርም ምንም ምንም መናውንም አሳዩ እንላለን። የኢትዮጵያ ቂጣ አስቀምጠው እኛን ሊያጭበረብሩ አይችሉም። ቢኖርስ ደግሞ ምናችን ነው? ምንም። ይሄንን ሁሉ ጌታ ምን አለው? ቅድም ያልኳችሁን ቃል ጻፉት ዕብራውያን ላይ፣ ውራጅ አልፈልግም አለ። አልፈልግም አለ። ባለቤቱ አልፈልግም ካለ አይ ምልህ ሰው ባለው ነው ቫርኒሽም ለቅልቀን እንዲሁም ቀብተን ብናደርገው ምን ክፋት አለው ምናምን ነገር ብለህ አትልም። ሌዋውያኑ ካህናት ሲሸከሙት እንዴት ነበር ይሸከሙት የነበረው? ወዳጄ እንዴት ነበር ይሸከሙ የነበሩት? አራት ካህናት ናቸው የሚሸከሙት ታቦቱ። እነ መምሬ ዘርጋው ጭንቅላታቸው ላይ እንደሚያደርጉት አይደለም ማለት ነው። ሌዋውያኑ ካህናት እንደዚህ ለብሰው ማለት ነው።